ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
والسلام على رسوله الأمين وآله وصحبه أجمعين، أما بعد. عن أبي هريرة رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: إذا قلت لصاحبك أنصت يوم الجمعة والإمام يخطب فقد لغوت. عن أبي هريرة رضي الله عنه كأبو هريرة رضي الله عنه የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ፣ إذا قلت لصاحبك أنصت يوم الجمعة، إذا قلت ባልክ ጊዜ፣ لصاحبك وعليكم السلام ورحمة الله وبركاته، وعليكم السلام ورحمة الله وبركاته። إذا قلت لصاحبك ለባልደረባህና ለጓደኛህ ባልክ ጊዜ፣ أنصت ጸጥ በል ዝም በል ባልክ ጊዜ፣ يوم الجمعة በጁሙዓ ዕለት ውስጥ፣ والإمام يخطب ኢማሙም ደግሞ አሰጋጁ አካል ኢማሙ ኹጥባ እያደረገ ሳለ፣ يخطب የሚለው فعل مضارع في محل نصب حال ነው። በናሕው ቃዒዳ መሰረት يخطب የሚለው حال كونه أي حال كون الإمام يخطب ማለት ነው። ኢማሙ ኹጥባ እያደረገ ሳለ ለጓደኛህ ጸጥ በል ዝም በል ካልከው እያወራ ከሆነ ጓደኛህ فقد لغوت በእርግጥ ተጫውተሃል አሉ صلى الله عليه وعلى آله وسلم። ጨዋታን ፈጽመሃል አሉ صلى الله عليه وعلى آله وسلم። እዚያ ቦታ ላይ ጸጥ በል ዝም በል የሚለውን በድምፅ ደረጃ በቃል ደረጃ ሳይሆን በጥቆማ ደረጃ ትችላለህ። على الصحيح ምንም ኺላፍ ቢኖርም بين أهل العلم በጥቆማ ደረጃ ኢብኑ ረጀብ አልሐንበልዩ ፈትሑል ባሪ በሚባለው ኪታቡ ላይ ሸርሕ ሰሒህ ቡኻሪ ምንም ባያልቅም ሸርሑ ማለት ነው አላጠናቀቀውም። እዛ ላይ ተናግሯል እንደሚቻል على الصحيح። አይቻልም ያሉ የሆኑ አካላቶች አሉ። ኢሻራ ዘገባ ላይ የመጣው አትናገር እንጂ ማለት ነው፣ አታውራ እንጂ ጥቆማን አትስጥ የሚል አልመጣምና ማለት ነው። ሶላት ላይ እንኳን ጥቆማ ይቻላል ኢጅማዕን ማለት ነው በስምምነት ሶላት ላይ በጥቆማ ማለት የሆነ ነገር ማድረግ ትችላለህ። ሶላት ላይ የተቻለ ኹጥባ ላይ አይቻልም ማለት አይቻልም ማለት። ስለዚህ على الصحيح በጥቆማ ከሆነ ታስተካክሏል። أمر بالمعروف والنهي عن المنكر ግዴታ ስለሆነ በጥቆማ ጸጥ በል ወይም ትለዋለህ ማለት ነው። በእጅህ አፍ ላይ እንደዛ አምጥተህ ጸጥ በል ዝም በል ማለት ነው አይደል? እንደዚህ እንደዚህ ካልክ በእጅህ ወደ አፍ አስጠግተህ አፍህን እንዲህ እንዲህ ካደረግ ጸጥ በል ማለት ነው። የዛኔ በዚህ ሁኔታ ልታርመውና እንዲሁም እርምት ልትለግሰው ልትሰጠው ትችላለህ። ከዚህ ውጭ ግን ጸጥ በል ዝም በል አንተ ብለህ ካልከው ግን አንተም ተጫውተሃል አሉ صلى الله عليه وعلى آله وسلم ማለት ነው። ስለዚህ يوم الجمعة ኢማሙ ኹጥባ እያደረገ ሳለ ወሬ ማውራት ሐራም ነው፣ ክልክል ነው። على الصحيح ማለት እዚህ ጋር ኺላፍ አለ بين أهل العلم። ከፊሎቹ ሐራም አይደለም መክሩህ ነው ያሉ የሆኑ አካላቶች አሉ። ጅምሁሮቹ ግን ሐራም ነው ያሉት። ለምን فقد لغوت። ሌላም ሐዲስ አለ እንዲሁ በዚሁ ጽንሰ ሐሳብ ላይ በዚሁ ሐዲስ ጽንሰ ሐሳብ ላይ የሚጠቁም የሆነ ሌሎችም ሐዲሶች አሉ። ስለዚህ እነዚያን ሐዲስ መሰረት በማድረግ ማለት ሐራም ነው። እዚህ ቦታ ላይ ሐራምነት ላይ የሚጠቁመው ዘገባው እንጂ መክሩህ ነው ማለት አይደለም፣ የተጠላ ነው ማለት አይደለም። እና የውሙል ጁምዓ ለጓደኛህ እንኳን ጸጥ በል ዝም በል ብለህ ማለት أمر بالمعروف والنهي عن المنكر ከመሆኑ ጋር አይፈቀድም፣ አይቻልም፣ ኹጥባ ያበላሻል ማለት ነው። ሌላን ተራ ወሬ ማውራትማ ከናካቴው እንደማይፈቀድ ማለት ነው። ግልጽና ግልጽ ነው የሚሆነው። أمر بالمعروف በድምጽ ደረጃ በቃል ደረጃ ማውገዝ ወይም ደግሞ ሸሪዓ ያወገዘ የሆነውን ነገር ማውገዝ በቃል ደረጃ ካልተፈቀደ ሌላን ተራ ወሬ ማውራትና ሌላ ዝባዝንኬ ውስጥ መግባት ፈጽሞ የማይፈቀድ የማይቻል የሆነ ነገር መሆኑ ሐዲሱ በአንክሮ በተዘዋዋሪ መልእክት ማለት ነው ክልክል መሆኑን ያበስራል። والله أعلم። طيب عن أبي هريرة ነው የሚለው በድጋሚ ወይስ ደግሞ عن أبي هريرة وعنه ብሎ ከዚያስ أن رسول الله صلى الله عليه وعلى آله وسلم قال: من اغتسل يوم الجمعة. طيب وعن أبي هريرة رضي الله عنه كأبو هريرة رضي الله عنه نفسه ማለት ነው ከሱ የተዘገበ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم قال አሉ من اغتسل يوم الجمعة يوم الجمعة የታጠበ የሆነ አካል አሉ። من اغتسل የታጠበ የሆነ አካል يوم الجمعة በጁምዓ ዕለት ውስጥ የታጠበ የሆነ አካል ትጥበቱ للجمعة ነው للصلاة ነው ኺላፍ አለ። للجمعة ነው ያሉ የሆኑ አካላቶች አሉ። أي يوم الجمعة ማለት ነው። ከፊሎቹ للصلاة ትጥበቱ ለሶላቱ ነው ወይስ ለቀኑ ነው የሚል አጀንዳ ተነስቶ በዚህ አጀንዳ ላይ ውዝግብ ተከስቷል። ዞሮ ዞሮ ማለት ነው ትጥበቱ ለሶላት ነው። على الصحيح ትጥበቱ ለቀኑ ሳይሆን ለሶላት ነው። ምናልባት ሶላቱል ጁምዓ ግድ የማይሆንበትና ወይም በዑዝር ምክንያት ሶላቱል ጁምዓ ግድ ያልሆነበትና ግዴታው የወደቀለት የሆነ አካል ኑሮ ለጁምዓ ነው ትጥበቱ ከተባለ መታጠብ ምን ሊሆን ነው? ባይሰግድም እንኳን ግድ ሊሆን ነው ማለት ነው። ለቀኑ ነው ከተባለ፣ ለሶላት ነው ከተባለ ሶላቱል ጁምዓ ከሱ ከወደቀ በዑዝር ምክንያት የዛኔ ትጥበት እሱ ላይ ይኖራል እንዴ? አይኖርም ማለት ነው። በዚህ አጀንዳ ላይ ኺላፍ ተነስቷል። على الصحيح ትጥበቱ للصلاة እንጂ ليوم الجمعة ለቀኑ አይደለም። والله أعلم። من اغتسل يوم الجمعة በ يوم الجمعة ዕለት ውስጥ የታጠበ የሆነ አካል እንግዲህ يوم الجمعة መታጠብ ሱና መሆኑን ይጠቁማል ዘገባው። ሱና ነው። من اغتسل يوم الجمعة ሱና መሆኑን ከዚህ በስተፊት አሳልፈናል አላሳለፍንም? በሚገባ አሳልፈናል። ምንም ኺላፍ እና ውዝግብ ቢኖርም እንኳን አይደል ሰፋ ያለ ውዝግብ አለ። ነገር ግን على الصحيح ከማስረጃ አንጻር የትኛው ነው ትክክለኛ ብለናል? መታጠቡ ሱና ነው። ብዙ ሷሪፎች እንዳሉ ማስረጃዎችን ተመልክተናል። ብዙ አዟሪ የሆኑ ማስረጃዎችን ተመልክተናልና ثم راح ከዚያም ከታጠበ በኋላ ደግሞ ثم راح ከዚያም በመቀጠል راح የተጓዘ የሆነ አካል የሄደ የሆነ አካል ማለት ذهب راح እዚህ ቦታ ላይ بمعنى ذهب من اغتسل يوم الجمعة غسل الجنابة የሚል አለ። غسل الجنابة እኔ ጋር የለም። በእርግጥ ይህ ዘገባ አለ ጸድቋል። እሱም غسل الجنابة የሚለውም ጸድቋል። غسل الجنابة የጀናባን ትጥበት። ይህ ሲባል አንድ ሰው ጀናባን ሲታጠብ ወይም ጀናባን ሲያወርድ በትጥበት አጠቃላይ መላ የሰውነት ክፍሉን በውሃ አዳርሶ ነው የሚታጠበው። يوم الجمعة በሚታጠብበት ጊዜ ሰውየው የጀናባን ትጥበት አጠቃላይ ሰውነቱን በሙሉ አዳርሶ የታጠበ ከሆነ ማለት ነው የተፈለገው። ግልጽ ይመስለኛል። በዚህም ዘገባ አለ፣ በዚህኛውም ዘገባ አለ። من اغتسل يوم الجمعة በሚለውም አለ፣ من اغتسل يوم الجمعة غسل الجنابة በሚለውም ዘገባ ጸድቋል። ሁለቱም ማለት ነው። ثم راح ከዚያም የተጓዘ የሄደ የሆነ አካል راح የሚለው بمعنى ذهب ነው እዚህ ቦታ ላይ وإلا الأصل راح የሚለው هو سير آخر النهار ከቀኑ መጨረሻ ላይ መጓዝ ምን ተብሎ ይጠራል? ሰውየው راح ይባላል፣ ተጓዘ ይባላል። ከቀኑ መጨረሻ ላይ ከቀኑ መጨረሻ አለ አይደለ? ወደ ምሽት አቅራቢያ ማለት ነው። የዛኔ የሚጓዝ ከሆነ ሰውየው የዛኔ ምን ይባላል? راح فلان ይባላል። እገሌ ከቀኑ መጨረሻ ላይ ተጓዘ ማለት ነው። ማዕና ግልጽ ይመስለኛል ኢንሻአላህ። الأصل ይህ ነው ትርጉሙ፣ መሰረቱ ይህ ከቋንቋ አንጻር ማነው ሊጠቁም የተሰጠ የሆነው ማዕናና ጽንሰ ሐሳብ ይህ ነበር። ከመሆኑ ጋር ግን አልፎ አልፎ አረብ ይህንን በምን ትጠቀመዋለች? على مطلق الذهاب ልቅ በሆነ ጉዞ ላይና መሄድ ላይ ትጠቀመዋለች። ሄደ ለማለትም ከፈለግ راح فلان ይህ በተጨባጭ አለ። አረብ ሀገር ላይ ብትሄድ አሁን ላይ ራሱ ይጠቀሙታል። أين رايح ይልሃል። ምሳሌ أين رايح የት ነው የምትሄደው ማለት ነው። አንተ ልትሄድ የተነሳበት የሆነው ወቅት ምናልባት ጧት ሊሆን ይችላል። أين رايح ይልሃል እሱ። የተረዳሽ ይመስለኛል ኢንሻአላህ ግልጽ ነው። እዚህ ቦታ ላይ የተፈለገው مطلق الذهاب ልቅ የሆነ ጉዞና መሄድ። ስለዚህ ثم راح ከዚያም የተጓዘና የሄደ የሆነ አካል في الساعة الأولى በመጀመሪያዋ ሰዓት ውስጥ في الساعة الأولى በመጀመሪያዋ ሰዓት ውስጥ ማለት ነው። الساعة الأولى የሰዓትን ማቆጣጠር ከዚህ ማለት ነው መረዳት እንችላለን። كم الساعة ብትባል الساعة الواحدة አትልም። አንድ ሰዓት ከሆነ ማለት ነው። ምንድን ነው የምትለው? الساعة الأولى የመጀመሪያው ማለት ነው ሰዓት ወይም ደግሞ አንደኛው ሰዓት ነው ትላለህ። አንደኛው ሰዓት ማለት ነው። እና በአንደኛው ሰዓት ላይ የተጓዘ የሆነ አካል በመጀመሪያው ሰዓት ላይ የተጓዘ የሆነ አካል فكأنما قرب بدنه فكأنما ልክ እሱ ቀረበ እንዳቀረበ ይቆጠራል፣ ይታሰባል። بدنة أي إبلا ማለት ነው። ግመልን እንዳቀረበ እንደሆነ አካል ይቆጠራል። ሰደቃ ግመልን እንደሰጠ እንደሆነ አካል ይቆጠራል። بدنة የሚለው በቀራም ይፈለግበታል ከቋንቋ አንጻር። ነገር ግን على الأغلب أن العرب تستعمل على الإبل በግመል ላይ ነው ብዙን ጊዜ የምትጠቀመው በአብዛኛውን ጊዜ። ስለዚህ በአብዛኛው ነው የሚተረጎመው። በመቀጠል ነው በቀር የሚለው ስለሚመጣ ብዙ ዘገባ ላይ በቀራ የሚለው ይመጣል አይደለም? ስለዚህ የተፈለገው በደንህ በሚለው ምንድን ነው ማለት ነው? إبل ነው የተፈለገው بمعنى ግመል ማለት ነው። فكأنما قرب بدنة ልክ ግመል እንዳቀረበ እንደሆነ አካል ለስጦታ ለህድያ ወይም ለሰደቃ ግመል እንዳቀረበ እንደሆነ አካል ነው የሚቆጠረው አሉ። ومن راح የተጓዘ የሆነ አካል في الساعة الثانية በሁለተኛው ሰዓት ውስጥ የተጓዘ የሆነ አካል ደግሞ فكأنما ልክ እሱ قرب እንዳቀረበ ይቆጠራል። بقرة ከብትን እንዳቀረበ እንደሆነ አካል ወይም ደግሞ ላምን እንዳቀረበ እንደሆነ አካል ይቆጠርለታል። ለስጦታ ለህድያ ወይም ለሰደቃ ምጽዋት እንዳቀረበ እንደሆነ አካል ይቆጠርለታል። ومن راح የተጓዘ የሆነ አካል في الساعة الثالثة ሶስተኛዋ ሰዓት ውስጥ የተጓዘ የሆነ አካል فكأنما ልክ እሱ ይቆጠራል قرب እንዳቀረበ كبشا أقرن كبشا كبش ምን ማለት ነው? በግ ማለት ነው። كبش كبشا أقرن ቀንዳማ የሆነን ከብት ቀንዱ ረጃጅም የሆኑ ቀንዳማ ማለት ነው የሆነን በግ እንዳቀረበ እንደሆነ አካል ይቆጠራል አሉ። ومن راح የተጓዘ የሆነ አካል في الساعة الرابعة በአራተኛው ሰዓት ውስጥ የተጓዘ የሆነ አካል فكأنما قرب دجاجة فكأنما ልክ እሱ قرب እንዳቀረበ ይቆጠራል። دجاجة ዶሮን እንዳቀረበ እንደሆነ አካል ይቆጠራል። دجاجة የሚለው يطلق على الذكر والأنثى በወንድና በሴት ላይ ልክ ይጠራል። دجاجة ካልክ ምን ማለት ነው? ዶሮ ማለት ነው። እዚህ ቦታ ላይ دجاجة የሚለው ልብ በሉ፣ እዚህ ጋር دجاجة የሚለው በሴቱም በወንዱም ላይ ልክ ይደረጋል። وإلا ወንዱ ምንድን ነው የሚባለው? ديك ነው የሚባለው። ወንዱ ديك ይባላል። ሴቷ ምንድን ነው የምትባለው? دجاجة። تاء المربوطة ካለ دجاجة ምን ናት? ሴቷ ናት። تاء المربوطة ካለ دجاج ካልከሰ ወንዱም ሴቱንም ሁለቱንም የሚያማክል دجاج ካልክ ማለት ነው። ወንድማ ከሆነ ديك ነው የምትለው፣ هذا ديك ነው የምትለው። دجاج ካልክ تاء المربوطة ከሌለች ሴት ላይ ስለማይጠቁም ቃሉ የዛኔ ሴቱንም ወንዱንም ያማክላል፣ የወል ስም ሊሆን ነው ማለት ነው። ልክ ሰው እንደሚባለው ሰው ካልክ ሴቱንም ወንዱንም ያማክላል አያማክልም? ያማክላል። የሰው ልጅ ስትል ሴቱንም ወንዱንም ያማክላል። ግን እሷ ወይም ደግሞ ሴት ካልክ ማለት ነው ምን ላይ ነው የሚጠቁመው? የሰው ልጅ ከመሆኗ ጋር ሴት ልጅ ካልክ የሰው ልጅ ከመሆኗ ጋር ሴታዊ ጾታን የተላበሰች፣ ወንድ ልጅ ካልክ ደግሞ የሰው ልጅ ከመሆኑ ጋር ወንዳዊ ጾታን የተላበሰ። የወል ስማቸው ማን ሊሆን ነው? የሰው ልጅ ህፃኑም አዋቂውም ሴቱም ወንዱም ሁሉም የሚካተትበት ማለት ነው። የወል ስም ይባላል። اسم جنس ብለው ይሰይሙታል አረቦች። እዚህ ጋርም ደግሞ دجاج የሚለው ሴቱም ወንዱንም ያቀፈ ነው። ነገር ግን دجاجة ካልክ ሴቷን ብቻ ሲሆን ديك ካልክ ደግሞ ወንዱን ብቻ የሚወክል የሆነ ስያሜ ነው። دجاجة ማለት ልክ እሱ ምን እንዳቀረበ ዶሮ እንዳቀረበ እንደሆነ አካል ነው አሉ። ومن راح في الساعة الخامسة በአምስተኛው ሰዓት ውስጥ የተጓዘና የሄደ የሆነ አካል فكأنما قرب ልክ እሱ እንዳቀረበ ነው بيضة እንቁላል እንዳቀረበ እንደሆነ አካል ነው የሚመደበው አሉ። ለስጦታ ለህድያ ወይም ደግሞ ለሰደቃ ለምጽዋት እንዳቀረበ እንደሆነ አካል። فإذا خرج الإمام ኢማሙ በወጣ ጊዜ አይ አሰጋጅ የሆነው ኢማም إمام الراتب እሱ በወጣ ጊዜ فإذا خرج በወጣ ጊዜ الإمام ኢማሙና አሰጋጅ የሆነው አካል መሪው حضرت الملائكة መልአኮች ይጣዳሉ። يستمعون الذكر يستمعون ይሰሙ ዘንድ ወይም ደግሞ ሊሰሙ الذكر ተግሳጽንና ምክርን ለመስማት ኹጥባውን ለመስማት ማለት ነው። ኢማሙ ልክ ወደ ሚንበር በሚወጣበት ጊዜ የዛኔ መልአኮች ምን ያደርጋሉ? ይጣዳሉ። ወዴት ነው የሚጣዱት? ኹጥባ ለመስማት ልክ እንደ ሰጋጆቹ ማለት ነው። እነሱን ተጥደው ያደምጣሉ፣ ይሰማሉ ማለት ነው። መጀመሪያ ላይ ግን ምን እያደረጉ ነበር? እየጻፉ እየመዘገቡ ነበር። የሚገባ የሆነውን አካል አንደኛ ሰዓት ላይ የገባው እገሌ ነው፣ እገሌ ምንን አቅርቧል እያሉ ግመልን አቅርቧል። ሁለተኛ ሰዓት ላይ የገባ እገሌ በቀራን አቅርቧል። ሶስተኛ ሰዓት ላይ የገባ كبشا أقرن አይደለ? እሱን አቅርቧል። አራተኛ ላይ የገባ دجاجة፣ አምስተኛ ላይ بيضة እንቁላልን አቅርቧል እያሉ ይጽፋሉ። መጨረሻ ላይ ልክ ኢማሙ በሚወጣበት ጊዜ የዛኔ እነሱ ኹጥባን ለመስማት ዚክር ተግሳጽን ለመስማት ይጣዳሉ ማለት ነው። طيب ያው ከዚህ ሐዲስ የምንረዳው የሆነው ፊቅህና ግንዛቤ የውሙል ጁምዓ መታጠብ ሱና ሙአከዳ መሆኑን እንረዳለን። ሱና ሙአከዳ መሆኑን በመቀጠል ደግሞ አብክረንና ወይም ደግሞ በጠዋት ማለት ነው በማለዳ ወይም ደግሞ በመጀመሪያው ሰዓት ላይ መጓዝና መሄድ ማለት ነው ወደ ሶላቱ ጁሙአ ግመል ማለት ነው ሀዲያ ወይም ሰደቃ እንደሰጠህ እንደሚያሰኝ ወይም እንደሰጠህ አይነት ደረጃ እንደሚሰጥህ ማለት ነው ይጠቁማል። ሌላውንም እንደዚሁ ሀሉም መጀራ ማለት ነው። ሌላውንም እንደዚሁ እነዚህን ግንዛቤዎች በሙሉ የሚያስገነዝብ የሆነ ዘገባ ነው። ግን ሱና ነው በጥቅሉ። አንደኛ ሰዓት ላይ መሄድ፣ ሁለተኛ ሰዓት ላይ መሄድም፣ ሶስተኛ ሰዓት ላይ መሄድም ሱና ነው። ሱናነቱ ግን ይበላለጣል። የመጀመሪያው ሰዓት ላይ የሄደ የሆነ አካል ከባድ የሆነን ማለት ነው ምን አግኝቷል? አጅርን አግኝቷል። ስለዚህ ያ ሱና ምን ሊሆን ነው? ጠንካራ የሆነ ብርቱ የሆነ ሱና ሊሆን ነው ማለት ነው። ሁለተኛ ላይ የሄደው ደግሞ ዝቅ ይላል። ሶስተኛ ላይ የሄደው ዝቅ ይላል። ሁሉም በጥቅሉ ግን ምንድነው? ሱና ነው፣ ዋጅብ አይደለም፣ ግዴታ አይደለም። ነገር ግን ከናካቴው አለመሄድሳ አለመሄድ ሐራም ነው። መሄድ ግዴታ ነው። ሶላቱ ጁሙአን መስገድ ግዴታ ነው። ግልጽ ይመስለኛል። ለዚህም ማስረጃ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ ዐንደ ሙስሊም قال قال رسول الله صلى الله عليه وعلى آله وسلم لينتهين أقوام عن ودعهم الجمعة أو الجمعات ጁሙአን ከመተዋቸው ሰዎች ሊከለከሉ ግድ ነው አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አው ለየኽቲመነ አላሁ ዐላ ቁሉቢሂም ሱመ ለየኩኑነ ሚነል ጋፊሊን ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይናገራሉ። ወይም ካልሆነ አንተውም የሚሉ ከሆነ አላሁ ስብሓነሁ ወተዓላ በልቦናቸው ላይ ያሽግባቸዋል። ይህ ሲባል አንደኛ ኸይርና መልካም ነገራቶችን እንዳይሰሙ እንዳይቀበሉ አላሁ ስብሓነሁ ወተዓላ ልቦናቸውን ያሽግባቸዋል። አው ለየኽቲመነ አላሁ ዐላ ቁሉቢሂም ሱመ ለየኩኑነ ሚነል ጋፊሊን ከዚያም ከሚዘነጉት ከሆኑት አካላቶች ይሆናሉ። ከሚዘነጉ ብሎ ማለት በውሃ ላይ ድንጋይ ማፍሰስ እንደሚባለው ድንጋይ ቢፈሰስበት ማነው ውሃ ላይ ማነው ድንጋይ ላይ ውሃ ቢፈሰስበት ይቀበላል አይቀበልም? ያ ሊሆን ነው ማለት ነው። ثم قست قلوبكم من بعد ذلك ብሎ እንዳለው አይነት እንደዚህ አይነት ልቦና ሊሆን ነው ማለት ነው። ስለዚህ የውሙል ጁሙአ መጣድና መስገድ የውሙል ጁሙአን ኹጥባ ማድመጥም ግዴታ ነው። ግልጽ ይመስለኛል። ማለት ኹጥባ ማድመጥ ሳይሆን ሶላቱን መጣድና መስገድ ግዴታ ነው። ኹጥባ መስማቱ አለመስማቱ እዛ ጉዳይ ላይ ኹጥባን መስማት ወይም ኹጥባን ማድመጥ ግዴታ ነው ግዴታ አይደለም፣ መስአላ ኺላፊያ ነው። እዛ ውስጥ አንገባም ኢንሻአላህ። አን ሰለመተ ኢብን አልአክዋዕ እንደዛ ነው የሚለው። አን ሰለመተ ኢብን አልአክዋዕ ከሰለማ ኢብን አልአክዋዕ የተዘገበ የሆነ ዘገባ ነው። ወካነ ሚን አስሓቢ አሸጀረቲ ወካነ ነበር ሚን አስሓቢ ከባልደረቦች ነበር አሸጀረቲ ከዛፏ ባልደረቦችና ባልተቤቶች ነበር። ይህ ሲባል አስሓቡ ሸጀራ ተብለው የተጠሩት የሆኑት አካላቶች በይዓቱ ሪድዋን ተብሎ የሚጠራ የሆነው በይዓና በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተልእኮ ጊዜ ለመጀመሪያ በሚላኩበት ጊዜ የዛኔ ቁጥራቸው አናሳ ሆኖ ሳለ እስልምና ባይተዋር ሆኖ ሳለ በዳ ዲኑ ገሪበን ፈሰየዑዱ ገሪበን ከማ በዳ ጡባ ሊልጉረባ ብለው እንዳሉት ባይተዋር ነበር ሲጀምርና በዛን ሰዓት በድብቅ ነበር እምነታቸውን ሲያራምዱ ተውሂድን ሲያራምዱ የነበሩትና በይዓቱ ሪድዋን ተብሎ የሚጠራው ታሕተ ሸጀራ ሱረቱል ፈትሕ ላይ አላሁ ስብሓነሁ ወተዓላ እንዳወሳው ዛፏ ስር ሆነው ማለት ነው ለመልእክተኛው ሰለላሁ ዐለይሂ ወሰለም ቃል የገቡላቸው የሆነ ዕለት ነው። በይዓቱ ሪድዋን ወይም ደግሞ አስሓቡ ሸጀራ ይባላሉ ባልተቤቶቹ። ዛፏ ስር ሆኖ ሸጀራ ዛፍ ነው። ዛፏ ስር ሆኖ ቃል ገብተዋል። በምን ላይ ነው ቃል የገቡት? ከጠላት ላይሸሹ፣ ከተውሂድ ሊከላከሉ፣ ሽርክን ሊያወድሙና ሽርክነቱን ግልጽ ሊያደርጉ ማለት ነው። በሐቅ ላይ ሊጸኑ ቃል ገብተው ነበር። ስለዚህ እነዚህ አካላቶች ከባድ የሆነ ደረጃ አላቸው። ሐታ ሌላውን ተወውና አጠቃላይ የዓለምን ሕዝብ በተመለከተ ተውና አይ ከዓለም ሕዝብ ጋር ማወዳደር እነሱን ተወውና ከሰሐቦች አንጻር ሲታዩ እርስ በርስ ራሱ ማበላለጥ እንችላለን። እነዚህ አካላቶች ከባድ ደረጃ አላቸው። እዚህ ቦታ ላይ ካልተሳተፉት ከሆኑ ሰሐቦች እነዚህ ይበልጣሉ። አስሓቡ ሸጀራ ተብለው የሚጠሩት ማለት ነው። طيب وكان من أصحاب الشجرة عبد الله ማን ነው ሰለመተ ብን አልአክዋዕ። ለዚያም ነው ወካነ ሚን አስሓቢ ሸጀራ ብሎ ማለት መዝያ አለው ደረጃ አለውና ነው እኮ ማን ነው ከዛፏ ባልደረቦች ነበር አለ። ደረጃ ባይኖረውና ልዩ ባይሆን ይሄ ነገር ወካነ ሚን አስሓቢ ሸጀራ ይባል ነበር አይባልም። ደረጃ አለውና ነው። ወካነ ሚን አስሓቢ ሸጀረቲ ከዛፏ ባልተቤቶችና ባልደረቦች ነበር ሰለመቱ ኢብን አልአክዋዕ ተብሎ የሚጠራው የሆነ ሰሃቢ ቃል አለ ኩና ኑሰሊ እንሰግድ ነበር አለ መዓ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመልእክተኛው صلى الله عليه وعلى آله وسلم ጋር እንሰግድ ነበር። الجمعة يوم الجمعة ማለት صلاة الجمعة ማለት ነው። يوم الجمعة ሳይሆን صلاة الجمعة እንሰግድ ነበር። እንግዲህ كان تفيد الاستمرار ቀጣይነት ላይ ጠቁማለች አይደል? ታስጠቅማለች ቀጣይነትን። ስለዚህ በተደጋጋሚ ብዙም ጊዜ ከመልእክተኛው صلى الله عليه وعلى آله وسلم ጋር ሶላቱል ጁምዓን ሰገድን እያለ ነው። ثم ننصرف ከዚያም በኋላ እናጠናቅቃለን እያለ ነው። ننصرف ብሎ ማለት بمعنى نقضي الصلاة أي صلاة الجمعة ሶላቱል ጁምዓን እናጠናቅቅ ነበር እንቋጭ ነበር ማለት ነው። ثم ከዚያም በመቀጠል ننصرف ከሰገድን በኋላ እንግዲህ ከቋጭን በኋላ እንጓዝ ነበር እንሄድ ነበር ማለት ነው። ننصرف وليس للحيطان وليس የሌለ ሆኖ ሳለ للحيطان ለአጥሮች ማለት ነው የሌለ ሆኖ ሳለ ظل ጥላ የሌለው ሆኖ ሳለ ጥላ የለውም። አይታችሁ ከሆነ ሶላቱ ዙህርን ሰግዶ የሚወጣ የሆነ አካል ሳይዘገይ ከወጣ ለዛፎች ማለት ነው ጥላ ይኖራቸዋል። አይታችኋል አላያችሁም? ለዛፎች ጥላ ይኖራቸው ሲባል ፀሐይ በዛ በኩል ከሆነ ዛፉን በሚያገኝበት ጊዜ ከዛፍ ወደዚህ ምን ይኖራል? ጥላ ይኖር ነበር አይደል? የዛኔ ግን ፀሐይ በሰማይ እምብርት ማለት ነው መሀል ስለምትሆን ወዴት ጥላን ታመጣለች? ጥላ የለም የዛኔ። ግልጽ ነው ግልጽ አይደለም? ግልጽ ነው። ስለዚህ የዛኔ ወለይሰ ሊልሒጣን ሳታዘነብል ማለት ነው እኮ አዘንብላ ጥላን ከመፍጠሯ በፊት እንጓዝ ነበር እንሄድ ነበር እያለ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ሶላቱል ጁምዓን በጊዜ ነበር ሲያጠናቅቁ የነበሩት የሚለውን ያስገነዝበናል ማለት ነው። ያው ሶላቱል ጁምዓ ابتداؤه أو ابتداؤها يكون ابتداء وقت صلاة الظهر የሶላቱ ዙህር ወቅት መጀመሪያ ሶላቱ ዙህር ከምንድን ነው የሚጀመረው? بزوال الشمس ፀሐይ ስታዘነብል ነው። አሳልፈናል ይሄን ከዚህ በፊት አይደል? ባቡል መዋቂት የሚለው ላይ አሳልፈናል አይደለም? አሳልፈናል። ሶላቱ አዙህር የሚጀመረው زوال الشمس ሲከሰትና የፀሐይ ማዘንበል ሲከሰት ነው አይደለም እንዴ? ፀሐይ ማለት ነው ስታጋድል የዛኔ ማለት ነው ሶላቱ ዙህር ይጀምራል። የሶላቱል ጁምዓም ሶላቱል ጁምዓ የሚጀምረው የዛኔ ነው። ስለዚህ ሶላቱ ዙህርን ልክ ማለት ፀሐይ ገደል እንዳለች ማለት ነው እንዳጋደለች የዛኔ ሰግደን በቀጥታ እንወጣለን። ለዛፎች ማን ነው ለአጥሮች ምን ሳይኖራል? ጥላ ሳይኖር። ጥላ የሚባል ነገር የለም። የምንከለልበት የምንጠለልበት ጥላ የለም ማለት አንድ ያቁሙት። وليس للحيطان ظل نستظل به وليس የለም ነበር ይላል። للحيطان ለአጥሮች የለላቸውም ነበር ይላል። ظل ጥላ የላቸውም። نستظل የምንጠለልበት የሆነ به በሱ የምንጠለልበት የሆነ ጥላ የላቸውም በዛን ሰዓት። ይህ ሲባል ሶላቱ ዙህር በጊዜ ነበር የሚጠናቀቀው ማለት ነው። ልክ ፀሐይ ማለት ነው የተወሰነ እንዳጋደለች የዛኔ ማለት ነው ሶላትን አጠናቀን እንወጣ ነበር አለ። የተወሰነ እንዳጋደለች ጥላ የለም። በነገራችን ላይ የተወሰነ እንዳጋደለች ጥላ የለም። በደንብ ስታጋድል ነው ጥላ የሚኖረው አይደለም እንዴ? ስለዚህ የተወሰነ ጋደል እንዳለች ሲጀመር ሶላቱ የሚጀምረው የተወሰነ እንዳጋደለች ነውና የተወሰነ እንዳጋደለች የዛኔ አጠናቀን ሶላትን ማለት ምን አድርገናል ሄደናል። ይህ ብሎ ማለት ምን ማለት ነው? አንድ ሌላም ዘገባ ስላለ ሰሂህ ሙስሊም ላይ የጸደቀ የሆነ ዘገባ ስላለ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ኹጥባቸው አጭር ነበር አይደለም እንዴ? ኹጥባቸው አጭር ነበር፣ አያስረዝሙም፣ አያንዛዙም። አጠር አጠር አድርገው ምክር ለግሰው ከዚያ በኋላ ሶላታቸውን ሰግደው ትንሽ ከኹጥባው አንጻር ሶላታቸው ምን ይላል? ረዘም ይላል። ከኹጥባው አንጻር ሶላታቸው ረዘም ይላል። ኹጥባው አጠር ይላል። በዚህ ሁኔታ ሶላታቸውን አጠናቀው ኹጥባቸውን አጠናቀው ይሸኟቸው ነበር ሰሃቦችን ረዲየላሁ ዐንሁም አጅማዒን። ስለዚህ ሶላቱ ጁምዓ በጊዜ እንደሚሰገድ ይህ ሲባል ያለ ወቅቱ ወይም ደግሞ የመጀመሪያው ወቅት ሳይገባ ማጋደል የፀሐይ ማጋደልና ማዘንበል ሳይከሰት ይሰገዳል ማለት አይደለም። وليس للحيطان ظل نستظل به وفي لفظ በሌላኛው ቃል ውስጥ كنا نجمع كنا ነበር نجمع أي نصلي صلاة الجمعة ማለት ነው። نجمع ብሎ ማለት ምን ማለት ነው? አይ እንሰበስባለን ማለት አይደለም። مأخوذ من الجمعة ጁምዓ ከሚለው የተወሰደ ነው እዚህ ቦታ ላይ እንጂ من الجمع አይደለም። መሰብሰብ ከሚለው የተወሰደ አይደለም። ጁምዓ نجمع ብሎ ማለት بمعنى نصلي صلاة الجمعة صلاة الجمعة እንሰግድ ነበር አለ። مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሁነን ሳለን ሶላቱል ጁምዓን እንሰግድ ነበር። إذا زالت الشمس ፀሐይ ባዘነበለች ጊዜ። ስለዚህ وقت صلاة الجمعة أي أول الوقت يكون بزوال الشمس ፀሐይ በማዘንበሉ ነው የሚሆነው ማለት ነው። ፀሐይ ሲያዘነብል يوم الجمعة ሶላቱል ጁምዓን እንሰግድ ነበር አለ። ثم نرجع ከዚያም እንመለሳለን አለ። ثم ከዚያም በመቀጠል نرجع أي ከሶላት ሶላትን ከሰገዱ በኋላ ሶላቱል ጁምዓን እንመለሳለን። فنتتبع እንከታተላለን፣ الفيء ጥላን እየተከታተልን ማለት ነው እንመለሳለን አለ። ይህ ሲባል ካዘነበለች በኋላ ሶላት ይጀምራል አይደለም እንዴ? ሶላቱ ተጠናቀቀ። ተጠናቆ በሚወጡበት ጊዜ ማዘንበሏ ይጨምራል አይጨምርም? ይጨምራል። በሚጨምርበት ጊዜ የዛፍን ጥላ ማለት ነው እየተከታተሉ፣ ማንኛውም ዛፍ ምን አይኖረውም? ጥላ አይኖረውም። አጫጭር ከሆነ ጥላ አይኖረውም አይደለም እንዴ? ረዘም ሲል ግን ማለት ነው ጥላ ይኖረዋል አይኖረውም? የተወሰነ እየተከታተልን እንደ ልብ ጥላ እናገኝም ነበር ማለት ነው። በደንብ አዘንብሎ ቢሆን ኖሮ ፀሐዩ ወይም ፀሐይዋ አዘንብላ ቢሆን ኖሮ የዛኔ እንደ ልብ ጥላን ማለት ነው ያገኛሉ። እንከታተል ነበር ማለት ባላስፈለገ ነበር። እየተከታተልን እያደንን ማለት ነው፣ እየፈለግን ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሶላት አይ ሶላት ጁምዓ በዚህ ሁኔታ በዚህ ወቅት ይጠናቀቅ ነበር ማለት ነው። ዛሬ ላይ መጎተት ካለ መጎተት አይቻልም ማለት ነው። ሰውንም አዛ ማድረግ ነው። በመቀጠል መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለም እኛ መቅደም አንችልም ማለት በመልካም ነገር ላይ ተግተን ከሆነ የምናዘገየው እሳቸውን መቅደም ማለት ነው አንችልምና እሳቸው የፈጸሙትን መፈጸም ነው። صلوا كما رأيتموني أصلي كما في صحيح البخاري፣ ሶሒህ ቡኻሪ ላይ እንደጸደቀው ማለት ነው። ስገዱ እኔ ስሰግድ እንዳያችሁ ብለው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ሶስተኛ ሐዲስ ቀረ ነበር ይበልጣል። سبحانك اللهم وبحمدك أشهد أن لا إله إلا أنت.